ጎንቻ ቲቪ ነው። የዕለቱን ፕሮግራም ከማቅረባችን በፊት የሰዓቱን ዜና ይዘን እንቀርባለን። ከሰዓቱ ዜና ጋር ስማቸው አንለይ። በልማታዊ ስራዎች ላይ እንቅፋት የሆኑ የመልካም አስተዳደርና የኪራይ ሰብሳቢነት ችግሮች በህብረተሰቡ ተሳትፎ ሊፈቱ እንደሚገባ ተገለጸ። በምስራቅ ጎጃም አስተዳደር ዞን ጎንቻ ሲሶ እነሴ ወረዳ ከጥር 8 እስከ ጥር 14 2008 ዓ.ም የወረዳውን ህዝብ ከወከሉ የክልልና የህዝብ ተወካዮች ምክር ቤት አባላት ጋር በተካሄደ የህዝብ ውይይት በልማታዊ ስራዎች ላይ እንቅፋት የሆኑ የመልካም አስተዳደርና የኪራይ ሰብሳቢነት ችግሮች በህብረተሰቡ ተሳትፎ ሊፈቱ እንደሚገባ ተገለጸ። በውይይቱ ላይ ተሳታፊ ከነበሩ የወረዳው ነዋሪዎች መካከል አቶ ታየ ብርሃኑና አቶ ደምሌ ተሻለ የአስፓልት መንገድ ለመስራት ጠጠር በደማሚት ፍንዳታ የሚያመርተው የቻይናው ተቋራጭ በህብረተሰቡ ተሳትፎ በተሰሩ ተቋማት ችግር አድርሷል። ትምህርት ቤቶችና የህዝብ አገልግሎት ሰጪ ተቋማት ችግር እየደረሰባቸው ስለሆነ አፋጣኝ ምላሽ እንፈልጋለን በማለት የመንገድ ስራዎች አልተጠናቀቁም፣ የመብራት መጥፋት በህብረተሰቡ ኑሮ ላይ ተጽዕኖ ፈጥሯል፣ የህገ ወጥ ቤቶች ለማፍረስ መሪ መዘጋጃ ቤቱ እየወሰደ ያለው እርምጃ የመልካም አስተዳደር ችግር ፈጥሯል የሚሉ ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል። በውይይቱ ለተነሱ ጥያቄዎች ምላሻቸውን የሰጡት የወረዳው የክልል ምክር ቤት ተወካይ ወይዘሮ ባንቺ አምላክ ገብረ ማርያም በወረዳው እየተካሄዱ ባሉ ልማታዊ ስራዎች ላይ እንቅፋት የሆኑ የመልካም አስተዳደርና የኪራይ ሰብሳቢነት ችግሮች በህብረተሰቡ ተሳትፎና በየደረጃው ባሉ የምክር ቤት ቤቶች መፈታት ይኖርባቸዋል። በልማት ተቋማት ላይ ችግር እያደረሰ ያለው የቻይና ተቋራጭ ላደረሰው ተጽዕኖ ምላሽ እንዲሰጥ እንወያይበታለን። በወጣቶች የስራ ዕድል ፈጠራ፣ በአምቡላንስ አገልግሎት የተፈጠሩ ችግሮችን ከሚመለከተው አመራር ጋር ተወያይተን መፍትሄ እንሰጠዋለን በማለት ተናግረዋል። የወረዳው የህዝብ ተወካዮች ምክር ቤት አባል አቶ መሐንዲስ መላኩ በበኩላቸው የአርብ ገበያ መብራት በቅርብ ቀን ምላሽ እንደሚያገኝ እና የከምቦልቻ መካነ ሰላም ግንደወይን አስፓልት መንገድ የሰራው ተቋራጭ ግንደወይን ከተማ ላይ መንታ መንገድ አልሰራም በማለቱ እየተሰራ ካለው የአዲስ አበባ ሞጣ ባህር ዳር የአስፓልት መንገድ ጋር እንዲሰራ አብሮ መያዙን ገልጸው ለተነሱ የመልካም አስተዳደር ችግሮችም ምላሽ ሰጥተዋል። የተከበራችሁ የጎንቻ ቲቪ ፕሮግራም ተከታታዮቻችን፣ በወቅታዊ ጉዳይ ዙሪያ የምናቀርበውን ፕሮግራም ይዘን ቀርበናል። የዛሬው ፕሮግራማችን በወረዳው እየተካሄደ ያለውን የተፈጥሮ ሀብት ስራ ላይ ያተኩራል። ፕሮግራሙን በማዘጋጀትና በማቅረብ ስማቸዋን ላይ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ስሜ አንደርጋ ስናቀ እባላለሁ። ቀበሌ 05 ነዋሪ ነኝ። ጎጤ የወንደል እባላለሁ። ስለ ተፈጥሮ ስራ ስንጀምር ማለት ነው፣ በቅድሚያ አደረጃጀቱን ጠብቀን ነው የምንሰራው። ሰብሳቢ ልማት ቡድን ነኝ እኔ። ለአንድ ለ30 መጀመሪያ እረከባለሁ። ተረከብኩ በኋላ ለአንድ ለአምስቶች ደግሞ ሰዎችን ለአንድ ለአምስት አደረጃጀት አለን ጠብቀን ለወንድ ለሴቶች ምን ያህል እንደሚደርስ እኩል አካፍለን ለአንድ ለአምስቶች እናሰራለን። ከዚያ በኋላ ደግሞ ካሰራን በኋላ ለአንድ ለአምስቷ ለብቻዋ ማን ለአንድ ለአምስት ጠንካራ ናት፣ ማን ደካማ ናት ለየብቻዋ ቁጭ ብላ ትገመገማለች። ከዚያ በኋላ ተገመገመች በኋላ እንደ ጥቅል ደግሞ ለአንድ ለ30 ያለውን ስራችንን ጉድለት እንዴት እንደሆነ ገምግመን ለቀጣይ ስራችን check አድርገን እንለያያለን።
ጠቀሜታው አንደኛ መጀመሪያ የተፈጥሮ ስራ የሚጠቅመን ለእኛ ለራሳችን የተፈጥሮ ስራ ደኖች በአረንጓዴ መሬቱ የተለበሱ የአየር ንብረት ጠብቆ ዝናብ ያመጣል። ይህ ድርቅ የተከሰተው የተፈጥሮ ስራ በመመናመኑ መሬት ራቁቷን በመቀረች በማለት በየዋሳችን ለአንድ ለአምስታችን በደንብ እየተወያየን በቃ ማንም ሰው ሳይጎተጉተን እኛው በየዋሳችን በሳምንት በምንወያየው ውይይት እየተወያየን ይህን ስራ የኛ ነው በማለት ማንም ወደ መቀጮ በምንም በምንም ሳንገባ ለአንድ ለአምስቷ ራሷን ይህን በተቆርቋሪነት በቃ ይህን የተራቆተ መሬት ማገገም አለብን፣ የተፈጥሮ ሀብትን ማዳን አለብን፣ መሬትን ማዳን አለብን፣ ወደ ነበረበት መመለስ አለብን በማለት ተነሳስተን እየሰራን ነው። የተሰሩ ስራዎችን ዘላቂነት ለማረጋገጥ ይኸው ህዝቡ በመቆርቆር ራሱም ዘበኝና በመቅጠር ያን በመቅጠር ህዝቡ ነጣ በቅ በመጠበቅ ማንኛውም ያየ ሰው ያ ዘበኛው እንደ ተወካይ ይሁን እንጂ ማንኛውም ህብረተሰብ ያየ እውቅናውን ለልማት ቡድን ሆነ ለማንም ለሚመለከተው አካል እንዲናገር እያስደረግ ያን ዘለቂነቱን እያስጠበቅን ነው። ንክኪ ማንም ሰው ከብቱን እንዲጠብቅ እንዲያስር እንደውም አሁን በየዋስ ውይይታችን ባልተገደደው ስራም እንኳን በተገደደው ቀርቶ ባልተገደዱት መሬቶች ከብት እንዳይሄድ ተንክኪ፣ ምክንያቱም የከብት ንክኪ ሲሄድ በቦረቦር ስለሚፈጥር ያ በትነት መሬቱ እየሄደ ስለሚያልቅ ስለሚጋለጥ ደግሞ ያ ከብት የሄደበት እህል ለመሆኑ አፈር ለምነቱ ከሄደ እህል ማብቀሉ እዚያን ያን በማለት በመወያየት ህብረተሰቡ ይህንን ገባ ብሎ ጥልቀት በመግባቱ ለኔ ነው የራሴ ነው ብሎ አሁን እያስጠበቅ ዘላቂነቱንም እያረጋገጠ ነው። በርካታ ትክክል ነው አስቆጥሯል። ግን አሁን እችን 3-4 አመት ወዲህ አሁን በርካታ እያስቆጠር ነው። ዘበኛ ታልን ወዲያ አሁን ታቻም የሰራነውን እንትን ታከን አሁን በዚህ ወዲያ የሚታዩ ዛፎች እያቆጠቆጡ ነው አሉን። አሁን በጣም በተጨባጭ የሚታዩ እንትኖች እያቆጠቆጡ እየታዩን አሁንም አሉ። አምናም የሰራነው አጋጣሚ በድርቅ ሁኔታ ሆነብን ጀሾ ተክለ ነው እንጂ የጠፋብን ተከብት ንክኪነት አንድ የነካት የለም። እያስጠበቅን ነው።
እሺ፣ እኔ ስሜ አዘዞ አሰፋ እባላለሁ። በ05 ቀበሌ የወንደንጎጥ ነው የምገኘው። አሁን ዞሮ ዞሮ የተፈጥሮ ሀብት ስራችንን ያው የምታውን እያከናወን ነው የምንገኘው እና የተፈጥሮ ሀብት ስራችን እኛ ከአምስት ባንድ እስከ ልማት ቡድን ባደረጃጀቱ መሰረት ከዋስ ውይይት ጀምሮ አወያይተን የህዝባችን ለዚህ ደረጃ ደርሶ ጥራትና ብቃት ያለው ስራ እየሰራልን ነው። በእርግጠኝነት አሁን ይሄ የተፈጥሮ ሀብት ስራችንን በዋስም ሆነ በአምስት ለአንድ በልማት ቡድን ስናወያየው ዘላቂነቱን ጨምረን እያወያየን ያለን የምንገኘው። ዘላቂነቱ ማለት ሲባልም ከእንስሳት ንክኪነት ነፃ መሆን አለበት። እና ጥበቃ በመስራታችን እየሰጠን ያለን ጥቅም በጣም አሁን አንዳንድ ቦታ ላይ እንደውም ቀደም ብለን የሰራናቸው እና አሁን ስናያቸው በጣም ልዩነት አላቸው። አፈሮች በደንብ አድገዋል፣ እጽዋቶች እንትን ብለዋል። እንደ ስናያቸው ራሱ ከእንትናቸው ከጥቅሙ በላይ እንደውም ማራኪነቱ እየሰጠን ያለን አሁን እጥፍም ምርትም በእጥፍ እየጨመረልን ያለን አሁን ስናየው እና በዚያ እቅድ ስላየነው አሁን በጣም በትኩረት እየሰራና እያሰራን ነው የምንገኘው።
እኔ ይበልጣል ላየ ነው እባላለሁ። ምክትል 05 ቀበሌ ምክትል አስተዳደር ነኝ። የኮሚኒኬሽን ተጠሪ ነኝ። እና ያው ህብረተሰቡ በተፈጥሮ ሀብት ስራ እንዴት እያንቀሳቀሳችሁት ነው የሚለው፣ አዎ በደንብ እያንቀሳቀስነው ነው። በዋስ በልማት ቡድን በአንድ ለአምስት ያው እያወያየን ቅዳሜ ቅዳሜ ዋስ ውይይት አለን። በሱ እያወያየን በደንብ አወያይተን የተፈጥሮ ሀብት ስራ ጠቃሚ እንደመሆኑ ያው ተረዳው በደንብ አምኖበት ሴት ወንድ ሳይቀር እየመጣ ያው በደንብ አምኖበት እየሰራ ነው ያለ። ማመኑ ምንድነው ሲባል ያው የምታዩት ነው። ይሄ ሴት ወንድ ሳይባል ወጥቶ የኔ ነው ብሎ ጠቃሚነቱን በማወቅ በመረዳት እየሰራ ያለበት ሁኔታ ነው። እሱም ሲሆን ደግሞ የልማት ቡድኗ ተሳምንት 3 ቀን ትገመግማለች። ከዚያ 1 ለ5 በቀን በቀን ይገመግማሉ። ማን ቀረ፣ ማን በምንድን ነው የቀረች፣ አንድ ሰው እንኳን ምናልባት ታማ እንኳ በችግር ብቀር ምንድነው ምክንያቱ ተብሎ በደንብ እዚያው ላይ ነጥሮ ሴቱም ሴት ከሆነ ሴቱ አምኖበት፣ ወንዱም ከሆነ ወንዱ አምኖበት በደንብ በዚህ እየተገማገመች ዘላቂነቱን ለማረጋገጥ በዚህ ሁኔታ ነው እየሰራን የምንገኝ። ያው ዘላቂነቱ ያው ተዚህ ቀደም ሲል ያው እየሰራን በአመቱ እዚያው ላይ እየፈረሰ ነበር ያለ። ግን አሁን ከ2 ከ3 አመቱ ወዲህ ሁሉም ጥቅሙን ተረድቶ በደንብ እዚያ ወዲያም የሚታዩ ብዙ ችግኞች አሉ። ህብረተሰቡ አምኖበት በቤተ ክርስቲያን በስብሰባ ተወያይቶ ዘበኛ በመቅጠር የኔ ነው ዘበኛው እንኳ ሳያው ቢቀር አንድ ከብት ሳት ብትል ህብረተሰቡ የኔ ነው በማለት እየተቆጣጠረ በደንብ ያን ሰው ምክር እየተሰጠ በደንብ አሁን የዘላቂነቱ እየተረጋገጠ ያለበት ሁኔታ ነው።
አምበል ከበደ እባላለሁ። የተፈጥሮ ሀብት ተወካይ የስራ ሂደት አስተባባሪና የአፈርና ውሃ ጥበቃ ባለሙያ ነኝ በወረዳ ማለት ነው። አጠቃላይ ከተፈጥሮ ሀብት ስራ እንቅስቃሴ አንጻር በወረዳችን ውስጥ 37 የገጠር ቀበሌዎች፣ 2 የከተማ፣ በአጠቃላይ 39 ቀበሌ የታቀፈ ወረዳ ነው። በእኒህ ቀበሌዎች ላይ በወረዳ ደረጃ 43112 ሊሰራ የሚችል የሰው ኃይል እድሜው ከ15 ዓመት በላይ እስከ 65 ዓመት እድሜ ውስጥ ያለ ሰዎች ተለይተው በመንቀሳቀስ ላይ ይገኛል ማለት ነው። ይህን የስራ እንቅስቃሴ ስናደርግ 10 በረሃ ቀበሌዎች ከጥር 1 የጀመሩ ሲሆኑ ቀሪ 27 ቀበሌዎች ደግሞ ከጥር 15 ጀምረው ለተከታታይ ያለምንም የስራ ክፍተት ስራውን እያከናወኑ የሚገኙበት ሁኔታ ነው ያለ። የስራ እንቅስቃሴውን በተመለከተ በወረዳ ደረጃ ሁሉም ቀበሌ የጀመሩ ከባድ ስራ ተብሎ በህብረተሰቡ ላይ ከፍተኛ የሆነ ለውጥና የኢኮኖሚ ጠቀሜታ ያለው ስራ መሰራት እንዳለበት በኮንፈረንሱ ወይም በንቅናቄው መግባባት እንደተጀመረው ሁሉም ሰው የጀመረው ከከባድ ስራ ነው። ከባድ ስራ የምንላቸው እንደ ወረዳችን አንደኛ ቦረቦር ነው። ሁለተኛ የጠረጴዛ እርከንና የጋራ ላይ እርከን። ምክንያቱም የጋራ ላይ እርከን ከነዚህ ስራዎች የሚጀምርበት ዋና ምክንያት ቦረቦርን ስናይ ለአፈር መሸርሸር ከፍተኛ የ sediment storage ሆኖ የሚያገለግል area በመሆኑ ምክንያት ከቦረቦር የሚጀመርበት ሁኔታ አለ። በረሃ ላይ ደግሞ ከጋራ ላይ እርከን እንዲነሱ የጋበዝንበት ዋነኛ ምክንያት የውሃ ሁሉ መነሻ የሚሆነው ጋራ ነው። ከፍተኛ slope ያለበት ቦታ እስከሆነ ድረስ ከጋራ ላይ ያለው ስራ ሙሉ በሙሉ ከተሰራ ታች ተፋሰሱ መጨረሻ ላይ የሚደርሰው ተጽዕኖ ቀላል ይሆናል ተብሎ ነው የሚገመተው። ስለዚህ እነዚህን ስራዎች እየሰራ ያለበት ሁኔታ አለ ማለት ነው። በአጠቃላይ በወረዳችን 37ቱ ቀበሌዎች እንደየሰው ኃይል እንቅስቃሴያቸው አፈጻጸማቸው ቢለያይም የስራ መጠናችን አሁን ባለንበት ከጠቅላላ እቅዳችን 65% ላይ ነው የደረስነው። ቀሪ ስራ የሚሆነው እንደ ወረዳ 35% የሚሆነው ይቀረናል ማለት ነው። በተከታታይ ባሉ ስራዎች ውስጥ እስከ የካቲት 30 በጣም የማይጠናቀቅ ከሆነ እስከ መጋቢት 15 ባለው ጊዜ ውስጥ ሁሉም ቀበሌ የተጣለበትን እቅድ አከናውኖ ስራውን የሚጨርስበት ሁኔታ አለ ማለት ነው። Mass mobilization ን በተመለከተ maximum 100% የሚውሉ አሉ። በአጠቃላይ በረሃ ቀበሌዎች ላይ ከ99% እስከ 100% የሚውሉበት ሁኔታ አለ። ደጋ ላይ ያሉት ደግሞ minimum ከ70% ይዘው እስከ 90% የሚንቀሳቀሱበት ሁኔታ አለ። በወረዳ ደረጃ የመጀመሪያ የስራ እንቅስቃሴያችን 76% ነበረ። Maximum 99% የደረስንበት ሁኔታ አለ። አሁን በ average ሲለካ 87% ላይ ነው mass mobilization ኣችን ያለ ማለት ነው። ከዚህ ባለፈ ህብረተሰቡ በየአመቱ እየተንቀሳቀሰ የሚሰራው በተፋሰስ ደረጃ ተፋሰስ ዘላቂነት ተብሎ የሚጠራ አለ። በወረዳችን ውስጥ በአጠቃላይ 218 ተፋሰሶች አሉ ስራ የተከናወነባቸው። ከ218 ተፋሰሶች ውስጥ 153ቱ ክልል ባወጣው አዋጅና መመሪያ መሰረት አዋጅ ጸድቆላቸው ተግባራዊ እየተደረገ ደህንነታቸው ተጠብቆ በጥሩ ሁኔታ ያሉበት ሁኔታ አለ ማለት ነው። 70 ተፋሰሶች በከፍተኛ፣ 53 ተፋሰሶች በዝቅተኛ፣ ቀሪ ቀበሌዎች በመካከለኛ ደረጃ ላይ ያሉበት ነው ያለ። እንግዲህ ክልሉን በሰጠው አቅጣጫ መሰረት ወረዳው በወረዳ ደረጃ ልቅ ግጦሽን ተፋሰስን ደንን ለመጠበቅ ማስቆም መቻል አለበት ተብሎ የተሰጠ orientation አለ። እሱን መሰረት አድርጎ ለሁሉም ለ37 ቀበሌዎች orientation ኑ ተሰጥቷል።
በወረዳ ደረጃ ግን የታቀደው ሁለት ቀበሌ ላይ totally፣ በሌላ ቀበሌዎች ላይ ደግሞ በተፋሰስ ደረጃ ማስቆም የሚል ነው ያቀድነው። በእኒህ በታቀዱ ቀበሌዎች almost በሁሉም ቀበሌ ላይ በተፋሰስ ደረጃ በተሰሩ ተፋሰሶች ላይ ከብት እንዳይገባ ሁሉም እንዲቆም የተደረገበት ሁኔታ አለ።
የተከበራችሁ የጎንቻ ቲቪ ፕሮግራም ተከታታዮቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። ፕሮግራሙን በማዘጋጀትና በማቅረብ ስማቸው አንለይ፣ በቀረጻው በኩል ጌታቸው አስማማው ነበርን። በሌላ ፕሮግራም በሌላ ጊዜ እስከምንገናኝ ሰላም።